እንኳን ወደ ኢቲቲክ ተመልሳችሁ መጣችሁ። ባለፈው በጀመርነው መሰረት C++ ለጀማሪዎች የሚለውን ቪዲዮ ቀጣዩን part ይዘንላችሁ መጥተናል። በዚህኛው ቪዲዮ ደግሞ relational operator በ C++ ምን እንደሚመስል አብረን እናያለን። ተከታተሉ። Relational operator ኦች ማለት ለምሳሌ እኩል ይሆናል፣ ይበልጣል፣ ያንሳል የመሳሰሉት አይነቶች ሲሆኑ C++ ላይም እንደምታዩት እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት relational operator ኦች አሉ ማለት ነው። ስለዚህ አሁን ለምሳሌ ከመጀመሪያው ብንጀምር በተለምዶ እኛ እኩል ይሆናል የምንለው ለምሳሌ በ C++ ከሆነ ሁለት እኩል ይሆናል ምልክቶች ነው የምናደርገው ማለት ነው። ሁለት እኩል ይሆናል ምልክቶች ማለት እኩል ይሆናል የሚለውን relational operator ነው የሚወክልልን ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ለምሳሌ እንዳስቀመጥኩት አንድ እኩል ይሆናል እኩል ይሆናል አንድ ማለት true ነው። ይሄ ማለት እውነት ነው ማለት ነው። ስለዚህ እኩል ይሆናል ስንጠቀም ሁሌም relational operator ላይ ሁለት እኩል ይሆናሎችን ነው የምንጠቀመው። አንድ ከተጠቀመን assignment operator ነው የሚሆነው እንጂ እኩል ይሆናል ማለት assign እያደረግንለት ነው እንጂ relational operator አይሆንም ማለት ነው። ስለዚህ ከእኩል ይሆናል በተቃራኒው ደግሞ not equal to የሚለው ይሄኛው ማለት የቃል አጋኖ ምልክት ከዛ እኩል ይሆናል ማለት ደግሞ ለምሳሌ አንድ not equal to ሁለት እንደምንለው ይሄኛው ልክ ነው ማለት ነው። ስለዚህ ይሄኛውም true ይሆናል ማለት ነው። ለምሳሌ ግን እዚህ ጋር እንደዚህ ሁለት ባደርገው ማለት ይሄ ልክ አይደለም። ምክንያቱም ሁለትና ሁለት እኩል ነው። ይሄ ደግሞ እያለን ያለው not equal to ነው፣ እኩል አይደሉም እያለን ስለሆነ ይሄኛው false ነው የሚሆነው ማለት ነው። እዚህ ጋር ደግሞ እንደምታዩት ይበልጣል ያንሳል ነው። ይሄኛውን ምንም አይነት ሌላ ክርክር የለውም። ድሮ እንደምናውቀው ይበልጣል ያንሳል ነው። ሁለት ከአንድ ይበልጣል ማለት ነው። እዚህ ጋር ደግሞ ያንሳል፣ አንድ ከሁለት ያንሳል ማለት ነው። ሌላ ደግሞ እዚህ ጋር ይበልጣል ወይም እኩል ከሆነ ወይም greater than or equal to ማለት ነው። ስለዚህ አንድ ይበልጣል ወይም እኩል ይሆናል ከአንድ ጋር። ስለዚህ ይሄም ልክ ነው። እንደምታዩት እዚህ ጋርም ሁለት ይበልጣል ወይም ከአንድ ጋር እኩል ይሆናል ይላል። ይሄም ልክ ነው። እዚህ ጋር ደግሞ በተቃራኒው ያንሳል ወይም እኩል ይሆናል ማለት ነው። ይሄም እንደዛው እንደምታዩት አንድ ያንሳል ወይም እኩል ይሆናል ከአንድ ጋር ወይም አንድ ያንሳል ወይም እኩል ይሆናል ከሁለት ጋር ብናደርገው ይሄም true ነው ማለት ነው። ይሄም statement true ነው የሚሆነው ማለት ነው። ስለዚህ እነዚህ ኦፕሬተሮች አሁን የሚጠቅሙን በብዛት if statement ኦቹ ላይ፣ for loop ላይ፣ ወደፊት ስለ for loop እናያለን። If statement ግን አይተናል ከዚህ በፊት። ስለዚህ if statement ኦች ላይ check ለማድረግ ይጠቅሙናል ማለት ነው። ከዚህ በፊት እንዳየነው አንድ እኩል ይሆናል ከዚህ ጋር ምናምን ብለን አይተናል ከዚህ በፊት በሰራነው ቪዲዮ። ስለዚህ አሁን የእሱን ለማጠናከር ነው። እዛ ላይ ዝም ብለን በስሱ ነው ያየናቸው እነዚህ እኩል ይሆናል፣ ያንሳል፣ ይበልጣልን። ስለዚህ አሁን እዚህ ላይ በ detail እንድናያቸው ነው የፈለግኩት ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር እንደምታዩት ይሄኛው የመጀመሪያው እኩል ይሆናል ነው ብያቸዋለሁ። ስለዚህ relational operator ላይ ስለዚህ አሁን እንደዚሁ አድርገን ነው ይሄንን አሁን build and run ብንለው ማለት display ሲያደርግልን አያችሁ true ይለናል። ስለዚህ ይሄ እውነት ነው እያለን ነው። አሁን ለምሳሌ ለምን ለማሳሳት አንሞክርም? ይህን ኮድ መጻፍ ከፈለጋችሁ ከዚህ በፊት ብዙ ጊዜ ስለጻፍነው ነው፣ ምንም አዲስ ኮድ ስላልሆነ ነው መጻፍ ያልፈለጉት። ወይም ግን እንደዚሁ ለመረዳት ያህል አንድ እኩል ይሆናል ከአንድ ጋር ከሆነ if statement ከዚህ በፊት አይተናል ብያቸዋለሁ። ስለዚህ print እኩል ከሆነ true የሚል text print አድርገልን ማለት ነው screen ኑ ላይ። ወይም ከተለየ ደግሞ እዚች ጋር ለማስተካከል ያክል በዛው እዚች ጋር false እንደዚህ ማለት false ይህንን ብናደርገውና ከዛ አሁን ይሄንን run and build ብንለው አንድ እኩል ከሆነ true ይለናል። እኩል ይሄ እዚህ ጋር የምንጽፈው statement true ከሆነ true ይለናል፣ ካልሆነ ደግሞ false ይለናል ማለት ነው። ስለዚህ አሁን እንደምታዩት መጀመሪያ ላይ አሁን run and build ብንል አንድ እኩል ይሆናል ከአንድ ጋር እንደምታዩት ይኸው true እያለን ነው ማለት ነው። ስለዚህ true ነው የሚለን ማለት ነው። ስለዚህ ይሄ statement true ነው ማለቱ ነው። ስለዚህ አሁን false እንዲሆን እናድርገው። አንድ እኩል ይሆናል ከሁለት ጋር። ይሄ አሁን false ነው፣ ምክንያቱም አንድና ሁለት እኩል አይደሉም ማለት ነው። ስለዚህ እንሞክረው ይሄንን run and build ብለን።
እንደምታዩት አሁን ደግሞ false እያለን ነው እዚህ ጋር። ስለዚህ እንደዚህ ነው ማለት ነው የሚሰራው። ስለዚህ የሌሎቹንም ምሳሌ እንያቸው። ለምሳሌ greater than ን ብንሞክረው፣ greater than ብናደርገው ይሄ statement false ነው፣ አንድ ከሁለት አይበልጥም። ስለዚህ ይህንንም run and build ብለን ብናየው እንደምታዩት false እያለ ነው። ስለዚህ አሁንም ይበልጣል፣ አንድ ከሁለት አይበልጥም ማለት ነው። ለምሳሌ true እንዲሆን ከፈለግን ግን ምን ማድረግ እንችላለን? ይሄንን not equal to ለምሳሌ ተጠቅመን እንየው። ስለዚህ የቃል አጋኖ ምልክት ከዛ እኩል ይሆናል ከተጠቀምን ይሄኛው not equal to ነው ማለት ነው። ስለዚህ እውነትም ደግሞ አንድና ሁለት እኩል አይደሉም እያልን ነው። ስለዚህ ይሄንንም run and build ብናደርገው አያችሁ true እያልን ነው። ስለዚህ ይሄ statement true ነው ማለት ነው። True እዚህ ጋር እያለን ነው እንደምታዩት። ስለዚህ በዚህ መልኩ ነው relational operator ማለት ነው። ስለዚህ ይሄ ብቻ አይደለም፣ ይበልጣል ያንሳል ብቻ ሳይሆን ለምሳሌ ይሄንንም እንየው። ስለዚህ greater than less than or equal to በሚለው እንየው። ስለዚህ less than or equal to ይሄም true ነው statement ኡ እንደምታውቁት፣ ምክንያቱም አንድ ያንሳል፣ ስለዚህ እውነት ነው ማለት ነው። ለምሳሌ ሁለት ይሄንንም ብናደርገው እውነት ይሆናል። ሁለቱንም መንገድ ላሳያችሁ። ይሄኛውን መጀመሪያ run and build እንበለውና አያችሁ እዚህ ጋር true ነው የሚለን። ስለዚህ ይሄም true statement ነው ማለት ነው። ስለዚህ አሁን ለምን እኩል ይሆናል የሚለውን ደግሞ አንሞክረውም። ስለዚህ ሁለት ይሄንን ባደርገው ይሄም statement still true ነው። ስለዚህ ላሳያችሁ ይሄንን። እንደምታዩት true እያለን ነው። አሁን false እንዲሆን ምን ማድረግ አለብን? ይሄኛው ከሁለት ጋር መብለጥ አለበት። ሁለትን ከሁለት እኩል ወይም ከሁለት በታች ከሆነ true ነው የሚሆነው። ስለዚህ ይሄኛው statement false እንዲሆን ከፈለግን ወይ አራት ወይ ከሁለት በላይ ሶስት እና ከዛ በላይ ከሆነ false ነው የሚሆነው ማለት ነው። ስለዚህ ይህንን በዚህ ምሳሌ ላሳያችሁ። ይኸው run and build ብለን ነው። ይኸው እንደምታዩት አሁን false አድርጌዋለሁ ማለት ነው። ስለዚህ እነዚህ ናቸው relational operator ኦች ማለት ነው። ለምሳሌ የመጀመሪያው እኩል ይሆናል፣ ሁለት የእኩል ይሆናል ምልክት ከተጠቀምን እኩል ይሆናልን ነው የሚወክልልን ማለት ነው። ወይንም ደግሞ ቃል አጋኖና እኩል ይሆናልን ከተጠቀምን እኩል አይደሉም እያልነው ነው። ስለዚህ ይበልጣል እንደምናውቀው ይበልጣል ነው። የመጀመሪያው ቁጥር እንደዚህ ጋር እንደምታዩት ሁለት ከአንድ ይበልጣል ለማለት ነው። ያንሳል ደግሞ እንደዛው አንድ ከሁለት ያንሳል ለማለት ነው። ይሄኛው ደግሞ greater than or equal to የሚባለው ይበልጣል ወይም እኩል ነው ለማለት ነው። ስለዚህ እዚህ ጋር አሁን ይሄ አንድ ይበልጣል ወይም እኩል ነው ከአንድ ጋር እውነት ነው፣ ምክንያቱም እኩል ነው ወይም እኩል ነው ስለሚል። እዚህ ጋር ደግሞ ሁለት ይበልጣል ከአንድ ጋር፣ ይሄም እንደዛው ሁለት ከአንድ ስለሚበልጥ እኩል ነው፣ ይሄኛውን ይወክልልናል ማለት ነው። እዚህ ጋርም እንደዛው በያንሳል ተቀየረ እንጂ አንድ ነው ማለት ነው። ስለዚህ ይህንን ይመስላል relational operator ኦች። ስለዚህ በሚቀጥለው ምናልባት for loop ወይም switch statement አለ፣ እሱን እናያለን። ከዚህ በፊት የሰራነው ቪዲዮ አለ ስለ if statement፣ ወይም ከዚህ በፊት የሰራናቸው አሉ ስለ C++፣ እነሱን መመልከት ትችላላችሁ። እንደዚሁም ደግሞ ስለ ዋይፋይ የሰራናቸው ቪዲዮዎች አሉ፣ እነሱንም ተከታተሉልን። በሚቀጥለው እስከምንገናኝ ደህና ሆኖልን።